አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ስንመጣ ሁለተኛው ምንድነው? የዓለምን ስጦታና የእግዚአብሔርን ስጦታ ሁለት ነገር ለማግኘት የሚሮጡ ነው ያልኩት። ሁለት ነገር ለማግኘት የሚሮጡ፣ ሁለት ነገር ለማግኘት የሚሽቀዳደሙ በዓለም ላይ። ይሄ በጣም ትንሽ ለብዙ ሰዎች የሚያስቸግር ነገር ነው። ሁለት ነገር ከዓለም እና ከእግዚአብሔር ለማትረፍ በእርግጥ የማይቻል ነገር ነው። ይሄ ሁለት ነገር ማግኘት አይቻልም፣ ግን ይሞክራሉ አንዳንድ ሰዎች ሁለት ነገር ለማግኘት በሁለት ልብ የሚያነክሱ ሰዎች አሉ። ማለትም እንግዲህ አንዳንድ ጊዜ ጠንቋይ ቤት፣ አንዳንድ ጊዜ ቤተክርስቲያን፣ አንዳንድ ጊዜ ከእግዚአብሔር ጋራ፣ አንዳንድ ጊዜ ከሰይጣን ጋራ፣ እንዲሁም ሁለት ቦታ መሆን ማለት አንዳንድ ጊዜ መራገም፣ አንዳንድ ጊዜ መመረቅ፣ እንዲህ የተለያዩ ሁለት ነገሮችን በህይወታቸው እያፈራረቁ እንዲሁ በህይወታቸው እያፈራረቁ የሚያሳዩ ማለት ነው። ሁለት ልብ አላለው በመንገዱም ሁሉ ለሚወላወል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። ይህንን የተናገረው ቅዱስ ያዕቆብ ነው። በያዕቆብ መልእክት ምዕራፍ 1 ከቁጥር 7 ላይ ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች ነገር የሚያገኝ አይምሰለው። ሁለቱንም ነው የሚያጣው። የሚያሳዝነው ነገር ሁለት ነገር ለማግኘት የሚሮጥ ሰው ሁለቱንም ነገር ያጣል። ከዚህም አይሆንም ከዛም አይሆንም። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም ይባላል በእኛ ሀገር አባባል። እና ሁለት ነገር ማግኘት አይቻልም። እስራኤልን በአንድ ወቅት ነብዩ ኤልያስ የተናገረውን አንድ ቃል ልጥቀስ። በአንደኛ ነገስት ምዕራፍ 18 ላይ ከቁጥር 21 ላይ እስራኤል በአንደኛ ነገስት ምዕራፍ 18 ከቁጥር 21 ይሄንን ስናነሳ እስራኤል ሁለት ሐሳብ ነበራቸው። ይህ ሁለት ሐሳብ ምንድነው? እግዚአብሔርን ያመልካሉ፣ እንደገና ደግሞ ወደ በአሊም ወደሚባለው ጣዖትም እየሄዱ ያንንም ያመልኩታል። ሁለቱንም ነው። እዚህም ይሄዳሉ፣ እዛም ይሄዳሉ። ልክ አንዳንድ ሰዎች በዘመናችንም ቢሆን ጠንቋይ ቤት ከሰዓት በኋላ ነው፣ ጠዋት ቤተክርስቲያን፣ ሁለቱም ጋር ይሄዳሉ። ይሄ ከዚህ ካመለጠው ከዚህ አያመልጥም ብለው ደካማ የሆነ አስተሳሰብ ይዘው ይሄዳሉ። ጠበልም ይሄዳሉ፣ ጠንቋይ ቤትም ይሄዳሉ። ይሄንንም ይሞክራሉ፣ ያንንም ይሞክራሉ። ደሞዛቸውንም ያገኛሉ፣ ጉቦም ይበላሉ። ሁለቱንም ነገር በዚህ ከጎደለ በዚህ ይሞላል ብለው። እግዚአብሔር አንድ ልብ የሚፈልግ አምላክ ነው። በአንድ ልብ እንድናመልከው የሚፈልግ አምላክ ነው። ሁለት ነገር አይፈልግም። እስራኤል ምንድነው ያላቸው ነብዩ ኤልያስ በዛ ዘመን? እስከ መቼ ድረስ በሁለት ልብ ታነክሳላችሁ? እስከ ማዕዜኑ ታነክሱ በክልኤ ልብ አላቸው። እስከ መቼ ድረስ በሁለት ልብ ታነክሳላችሁ? እግዚአብሔር አምላክ ነው የምትሉ ከሆነ እግዚአብሔርን ተከተሉ። ያለዚያ ደግሞ አይ በአሊም ይሄኛው ጣዖቱ አምላክ ነው የምትሉ ከሆነ ደግሞ እሱን ተከተሉ። ሁለት ነገር ይዛችሁ አትሂዱ፣ እግዚአብሔር ሁለት ነገር ይጠላል አላቸው። በዚያ ሰዓት ላይ ይሄ ቃል ለህዝቡ ተነግሯል። ነብዩ ኤልያስ ከዚህ በኋላ ለህዝቡ የተናገረውን አንድ ቃል ልጥቀስ። በትንቢተ ኤርሚያስ ላይ እናገኛለን። ይሄን በትንቢተ ኤርሚያስ ምዕራፍ 7 ከቁጥር 8 ላይ ነብዩ በኤርሚያስ ቢነገርም ለህዝቡ የተነገረ ቃል መቼም የሚሰራ ቃል ነው። ይሄ በትንቢተ ኤርሚያስ ምዕራፍ 7 ከቁጥር 8 እስከ 11 እንዲህ ይላል። ሁላችሁም አድምጡ። እነሆ ትሰርቃላችሁ፣ ትገላላችሁ፣ ታመነዝራላችሁ፣ በሐሰትም ትምላላችሁ፣ ለበኣሊምም ታጥናላችሁ፣ የማታውቋቸውን እንግዶች አማልክትም ትከተላላችሁ። መጣችሁ፣ ስሜም በተጠራበት በዚህ ቤት በፊቴ ቆማችሁ፣ ይህንንም አጸያፊ ነገር አላደረግንም አላችሁ። ይህ ስሜ የተጠራበት ቤት በዓይናችሁ የሌቦች ዋሻ ሆኗልን? እነሆ እኔ አይቻለሁ ይላል እግዚአብሔር ይላል ይላል እግዚአብሔር ይላል። አይቻለሁ። ትሰርቃላችሁ፣ ትገላላችሁ፣ ታመነዝራላችሁ፣ በሐሰትም ትምላላችሁ፣ ለበኣሊምም ታጥናላችሁ፣ እንግዶች አማልክትንም ትከተላላችሁ። ይሄን ነገር ሁሉ ኃጢአት፣ የቀረ ኃጢአት የለም። ይሄን ሁሉ ታረጋላችሁ፣ ደግሞ ወደ ቤተ እግዚአብሔርም ትሄዳላችሁ። ይሄ ነው የሚያሳዝነው። ወደ ቤተ እግዚአብሔር ወደ እኔ ደግሞ መጣችሁ፣ ስሜ በተጠራበት በዚህ ቤትም ደግሞ ቆማችሁ ምንም አላደረግንም አላችሁ፣ አልተናዘዛችሁም፣ ንስሐ እንኳ አልገባችሁም፣ አልጸጸታችሁም። ምንም ነገር አደረግን እንኳ ብላችሁ ልባችሁ አልተጸጸተም። ቤቴ በውኑ የሌቦች ዋሻ ነውን? ይላል እግዚአብሔር። እግዚአብሔር ከዚህ ይጠብቀን። ይሄ ሕያው የሆነ እውነት የሆነ ቃሉ ነው። ስለዚህም ሁለት ነገር ይዞ መሄድ እንደማይቻል የሚያሳየን ነገር ነው። እዛም እዚህም አይሆንም። እግዚአብሔር በብዙ ቦታ ላይ የተቆጣው ለዛ ነው። በዘመናችን እግዚአብሔር ለዛ እኮ ነው የተቆጣን። ሀገረ እግዚአብሔር ሆነን እግዚአብሔርን የምናመልክ ሆነን በእግዚአብሔር ስም የተሰራ ብዙ ነገር ኖሮን ስሙን በየቀኑ እየጠራን እየጸለይን ብዙ ገዳማት ብዙ አድባራት ኖሮን ብዙ ቅዱሳን ኖረውን ብዙ መልካም ነገር ኖሮን ነገር ግን ልባችን ተከፈለ። ሁለት ልብ ስለሆንን እግዚአብሔርን አስቀይመነዋል። በመንገዱ ልንሄድ አልቻልንም። ቤተክርስቲያንም እንወዳለን፣ ሌላውንም እንወዳለን። ሁለቱንም መተው አልቻልንም። ካልተሰበሰብን ሁለቱንም አናገኝም፣ ቁጣውም አይቀርም። በዚህ መልኩ ሁለት ሩጫ የሚሮጡ ሰዎች አሉ። እዛም የሚሮጡ እዚህም የሚሮጡ፣ እዛም የሚያገኙ እዚህም ለማግኘት የሚሮጡ ሰዎች አሉ። እግዚአብሔር ያንን ነው የሚጸየፈው ወይም ደግሞ የያዘውን ነው የሚያጣው። ለምሳሌ አንድ ምሳሌ ልንገራችሁ። ውሻ ስጋ በአፉ የያዘ ውሻ ወደ ወንዙ ዳር ሄደና ወንዙ ውስጥ ሲመለከት የራሱን ምስል ስጋ ይዞ አየ። ወንዝ ውስጥ ምን መሰለው? አይ ሌላ ውሻ ስጋ ይዞ እዛ ውስጥ ያለ መሰለውና ዘሎ ሄዶ ያኛውን ሊወስድ ሲነሳ እሱ ምን ይሆን ይመስላችኋል? በዛው ሰመጠ፣ በዛው ቀረ። ከዚህም አልሆነም ከዛም አልሆነም፣ ከየትም አላገኘም ማለት ነው። ያ ነው። ሌላ አንድ ሰው ልድገምላችሁ። በመጽሐፍ ቅዱስ ላይ ሁላችንም ይሁዳን እናውቀዋለን። ይሁዳ በዘመነ ሐዲስ ኪዳን ላይ ይሁዳ ሐዋርያ ነው። የአስቆሮቱ ይሁዳ ማለት ነው። ሐዋርያ ነው። በአንድ በኩል ደግሞ ገንዘብ ያዥ ነው። ሁለቱንም ነገር የሚፈልግ ሰው ነው። በማቴዎስ ወንጌል ምዕራፍ 26 ከቁጥር 14 ጀምሮ እንደምናገኘው ከነዛ ሰዎች ጋራ ገንዘብ ከሚሰጡት ሰዎች ጋራ ሲስማማ ምን ልትሰጡኝ ትወዳላችሁ አላቸው። እኔም አሳልፌ እሰጣችኋለሁ አላቸው። እነርሱም 30 ብር መዘኑለት። ከዛች ሰዓት ጀምሮ አሳልፎ ሊሰጠው ምቹ ጊዜ ይፈልግ ነበረ ይላል። የሚሯሯጠው ምቹ ጊዜ ለማግኘት ነበረ። ገንዘቡን ለማግኘት እዚህ ላይ ሐዋርያ መስሎ ይታያል፣ እዚህ ጋር ደግሞ ጌታውን ለመሸጥ ይሮጣል። እንግዲህ መልካም በቅድስና በንጽህና ሆነን ቤቱ ካልተመላለስን፣ እግዚአብሔርን አሳልፈን እግዚአብሔርን የምንነግድበት ከሆነ፣ መልካም ያልሆነ ነገር የምናደርግ ከሆነ እግዚአብሔር ከሁለቱም መስመር ያሳጣናል። እንግዲህ ይሁዳ ምንድነው የሆነው? ሐዋርያም አልሆነም። ይሁዳ ምንድነው የሆነው? ገንዘቡንም አልበላም፣ ሐዋርያም አልሆነም። መጨረሻ ላይ ታንቆ ሊሞት እንደሄደ ታሪኩ ይነግረናል። ገመድ ይዞ ነው የሄደው። በጸጸት ብዛት ገመድ ይዞ ሄደ፣ ራሱን ሊያጠፋ ማለት ነው። ያ ነው ይጸጽታል። የእግዚአብሔርን ታላቅነት የእግዚአብሔርን መልካምነት ካወቅን እግዚአብሔርን መካድ ከእግዚአብሔር መሸሽ በጣም በጣም ይጸጽታል። ሁለት ልብ መሆን የለብንም። ሩጫው አንድ ነው፣ መንገዱ አንድ ነው። ወደ አንዱ ሩጫ ልንመጣ ያስፈልጋል። መጨረሻው እግዚአብሔር አምላካችን ከሁለት ነገር ይገላግለን፣ ወደ አንድ ያምጣን ሁላችንንም። ሌላው መጨረሻው ሶስተኛው የዓለምን ሽልማት ብቻ ለማግኘት የሚሮጡ ነው ያልኩት። ያ ሶስተኛው የዓለምን ሽልማት ብቻ ለማግኘት የሚሮጡ ሰዎች እግዚአብሔርን የካዱ ሰዎች ናቸው። ከዚህም ከዛም የወሰኑ ሰዎች ናቸው። ሁለት ልብ አይደሉም። ዓለምን መርጠዋል። አንድ ጊዜ ዓለምን መርጠዋል። አንድ ጊዜ በዓለም ላይ ያለው ይበቃኛል ብለዋል። ዓለሙም ምኞቱም ያልፋል መጽሐፍ ይላልና የሚያልፈውን ነገር መርጠዋል፣ ወስነው ሄደዋል። ቅዱስ ጳውሎስ ዴማስ ስለሚባለው ተከታዩ ጓደኛው ሲናገር ዴማስ የዚህን ዓለም ነገር ወዶ ጥሎኝ ሄዷልና ብሏል። ዓለሙን ወዶ ሄደ። ሁለት ቦታ ሊያጭበረብር አልወደደም። ሄደ። በቃ መሄዱ ይሻለዋል። እዚህ ካልቻለ መሄድ ነው። ሁለት ቦታ መሆን የለበትም። ሄደ። ነገር ግን እድል ፈንታ ከእግዚአብሔር ዘንድ እንደሌለው ያውቃል። እድል ፈንታ የለውም። እና ዓለምን ለማትረፍ ብቻ የሚሮጡ ብዙ ሰዎች አሉ። ለዚህ አንድ ምሳሌ አንድ ሰው እናገኛለን።
በዘመነ ሐዲስ ኪዳንም ተጠቅሷል። የዚህ ሰው ምሳሌ ግን በመጽሐፍ ቅዱስ ላይ በኦሪት ዘፍጥረት 25 ላይ እናገኛለን። ዘፍጥረት 25 ከቁጥር 30 ገደማ ላይ የምናገኘው ኤሳው ስለሚባለው ስለ ያዕቆብ ወንድም ነው። ስለ ኤሳው ራሱን የቻለ ሰፊ ትምህርት ነው። ነገር ግን ኤሳው ምንድነው ያደረገው? ለምስር ወጥ ብሎ ብኩርናውን አሳልፎ ለወንድሙ ሸጠ፣ ለወንድሙ ሰጠ። በኋላ ከሸጠ በኋላ ፈልጎ ሊያገኘው ቢወድም አላገኘም ይላል። ርቦታል። አደን ውሎ ሲመጣ ርቦታል። ስለራበው ወንድሙን አብስሎ እንዲያበላው ጠየቀው፣ የሚበላ ነገር። ብኩርናውን ግን እንደው ትሰጠኛለህን ታላቅነትህን ማንነትህን ሲለው ምን ያደርግልኛል እኔ ልሞት ነው ውሰደው ብሎታል። ምን ያደርግልኛል ብሎ የተሰጠውን ትልቅ ክብር ናቀ፣ አቃለለ፣ አልፈልግም አለ። ምክንያቱ ግን ለሚበላ ነገር ብሎ ነው። ለሚበላ ነገር ብሎ ረሃብም እኮ ያልፋል፣ ችግር ያልፋል፣ ረሃብ ያልፋል። ሁልጊዜ ሰው እንደተቸገረ አይኖርም፣ እንደተራበ አይኖርም፣ እንደተጠማ አይኖርም፣ እንደተሰደደ አይኖርም። በብዙ ነገር ውስጥ ስናልፍ ለዚያ ለጊዜያዊ ችግር ተብሎ ታላቁን እምነት እግዚአብሔር አምላካችን ተጠምቀንበት ልጆቹ እንድንባል የሰጠንን ነገር አሳልፎ መስጠት፣ መሸጥ፣ መካድ ማለት ዓለምን ወዶ እንደ ዴማስ ማነው እንደ ዴማስ መሄድ፣ እንደ ኤሳው ክብርን ማጣት ማለት ነው። ተመልሶ እንኳን ሊገኝ የማይችል ነገር ነው። ይሄ የምናቃልለው ነገር ተመልሰን ልናገኘው አንችልም። በዚህ ምክንያት መጠንቀቅ ያስፈልጋል። ሁሌ ለዓለም መሮጥ የለብንም። መንፈሳዊውን ሩጫ ተግተን ልንሮጥ ያስፈልጋል። ታገኙ ዘንድ ሩጡ ነው ያለው ቅዱስ ጳውሎስ በመልእክቱ ላይ። ለማግኘት ምንድነው ለማግኘት የሚሮጡት? የሚያገኙት ነገር የዘላለም ሕይወትን፣ የሚያገኙት ነገር የክብር አክሊልን፣ የሚያገኙት ነገር ምንድነው? እንዲሁ የዋዛ የሆነ ነገር አይደለም። ታገኙ ዘንድ ሩጡ ሲል የማይጠፋውን ክብር ለማግኘት ሩጡ። እሽቅድምድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያ ለሚጠፋው አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን ለማግኘት እንሮጣለን ይላል። የማይጠፋውን ምንድነው የማይጠፋው? የዘላለም ሕይወት። ምንድነው የማይጠፋው? ከእግዚአብሔር ዘንድ የምናገኘው ነገር መቼም የማይጠፋ ስለሆነ ያንን ለማግኘት ልንሮጥ ልንሽቀዳደም ያስፈልጋል። ወደኋላ ልንቆም አያስፈልግም ማለት ነው። እግዚአብሔር አምላካችን ሁላችንንም በምህረቱ በይቅርታው ይማረን፣ በቸርነቱ ይጠብቀን። በዚህ ዘመን መንፈሳዊ ሩጫ መሮጥ ብዙ ሰው አልቻለምና መንፈሳዊውን ነገር እየሮጥን እየያዝን እግዚአብሔር ኃይል ብርታት እየሆነን እስከ ፍጻሜው ድረስ።